ሰላም ሰላም፣ እንዴት ናችሁ ወዳጅ ቤተሰቦቼ? በዚህ የ YouTube channel ግብር ወይም tax በሚል ርዕስ ወደ ስድስት የሚደርሱ ክፍሎች ተዘጋጅተው ቪዲዮ እየተሰራባቸው በዚህ YouTube channel ላይ እንደሚለቀቁ ከረጅም ጊዜ በፊት introduction መስጠታችን ይታወሳል። ሆኖም በተለያዩ ፈታኝ ምክንያቶች እስካሁን እነዛን ነገሮች ሳልቀጥልባቸው ቆይቻለሁ። ያው ከዚህ በኋላ እንግዲህ ያለማቋረጥ ቢያንስ በየሳምንቱ ቢያንስ ቢያንስ በየሳምንቱ አንዳንድ ጊዜ የተሰሩ ቪዲዮዎችን እየያዝኩ የምቀርብ ይሆናል። ምናልባት ለማስታወስ ያህል ስድስት ክፍሎች አሉት ብያለሁ። አንደኛው ክፍል ግብርና የግብር ጽንሰ ሀሳቦችን በተመለከተ ነው። ሁለተኛው ክፍል ደግሞ ከተከፋይ ሂሳብ ላይ ግብርን ቀንሶ ስለማስቀረት በወጣ መመሪያ ዙሪያ፣ ያ ማለት withholding tax ብለን በምንጠራው ማለት ነው። ክፍል 3 ተጨማሪ እሴት ታክስን ወይም ቫትን በተመለከተ ይሆናል። ክፍል 4 የግብር አወሳሰንን በተመለከተ፣ ክፍል 5 የሂሳብ መዝገብ አያያዝን ወይም accounting፣ tax accounting የሚባለውን ማለት ነው። ክፍል 6 እና የመጨረሻው ከ1994 ዓ.ም. ጀምሮ የወጡ የግብር መመሪያዎችን በተመለከተ ተዳሰው ይቀርባሉ ማለት ነው። እንግዲህ በአጠቃላይ ግብር ለመንግስት የሚከፈል፣ መንግስትም በ fiscal policy ላይ በዋናነት ትኩረት ሰጥቶ እየሰራበት ያለ ነው። ማንኛውም ነጋዴ፣ ማንኛውም ዜጋ ለመንግስት ግብር የመክፈል ግዴታ አለበት። በተመለከተ እንግዲህ ግብር በሁለት ይከፈላል። ቀጥተኛ የሆነ ግብር እና ቀጥተኛ ያልሆነ ግብር በመባል ይታወቃል ወይም ይከፈላል። ሌላው ምናልባት ጠቅለል አድርጎ እንደ ሶስተኛ ለመጨመር ያህል የግብር አስተዳደር የሚባል ስላለ እንግዲህ እነዚህን ጠቅለል እያደረግን በጥልቀት ለማየት እንሞክራለን። ሀሳብ አስተያየታችሁን ደግሞ comment መስጫ ሳጥን ላይ ብታስቀምጡልን በጥያቄ መልክ ማስቀመጥ ይቻላል። በሀሳብ አስተያየት መልክ ማስቀመጥ ይቻላል። ስለዚህ እየተማማርን የምንቀጥል ይሆናል ማለት ነው። ከእናንተ ከዚህ ቻናል ቤተሰቦች ሀሳብ ስታስቀምጡ ወይም ትምህርት ይሆናል ብላችሁ ብታስቀምጡ እኛም ሌሎቻችንም እንማርባቸዋለን።